እንዴ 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 እንዴ! ልጅ ምን ሆነሽ ነው? ቦርሳ ተሸክመሽ ልትሄጂ ነው? ለእኔም አስቢ እንጂ ልጅ፣ ለእኔም አስቢ እንጂ። ነይ አሁን፣ ነይ አሁን አትሂጂ፣ ነይ አሁን አትሂጂ። ነይ ቤት ግቢ፣ ነይ ቤት ግቢ። ልጅ አትሁኚ አደራሽን ልጄ ነይ። ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች፣ የቻናሌ ተከታታዮች ሰላም ናችሁ ወይ? ባያላችሁበት ሰላማችሁ ብዝት ዝት በል። እንዴት ናችሁ? ስራ፣ ህይወት፣ ጤና ሁሉ ሰላም ነው? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። ለማታውቁኝ ገነት ትባላለሁ። ቻናሌ ሆሳና ቱብ ነው። ሆሳና ቱብን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Subscriber ኦቼ፣ ተከታታዮቼ ሁልጊዜ እንደሚለው በጣም አመሰግናለሁ። እንኳን በሰላም ቆያችሁ። ሌሎቻችሁ ከሆሳና ቱብ ጋር መቀላቀላችሁን አትርሱ። እኔም subscribe እንዲያደርግ፣ እንዲቀላቀል፣ ቤተሰብ እንዲሆን የምትፈልጉት comment ስር አስቀምጡልኝ። በቅንነት subscribe በማድረግ ቤተሰብ ይሆናለሁ ማለት ነው። ውድ የሀገሬ ልጆች በያላችሁበት አሁንም ፈጣሪ ሰላሙን ያብዛላችሁ። ሰላም ስኖር፣ ጤና ስኖር ሰርተን መለወጥ፣ መኖር፣ መውጣት፣ መግባት እንችላለን። ሰላም ጤና ከምንም ይበልጣል። ከብር፣ ከወርቅ፣ ከሀብት፣ ከሁሉ ነገር ይበልጣል ይበልጣል። ስለዚህ በያለንበት ፈጣሪ ሰላምና ጤና ያብዛልን። ለሀገራችን ፈጣሪ ሰላሙን ያወርድልን። ሁላችንም በየሃይማኖታችን እንጸልይ። ሁላችንም ሃይማኖት አለን፣ ሁላችንም ማለት ነው። ስለዚህ በወሎ ለተፈናቀሉት፣ ለሚያለቅሱት እናት፣ ለሚያለቅሰው አባት ድምፅ እንሁን፣ እናለቅስ፣ ወደ ፈጣሪ እንጩህ። ፈጣሪ ለሀገራችን ሰላም እንዲያመጣ። ሁሌም ለቅሶ ነው፣ ሁሌም መፈናቀል ነው፣ ሁሌም ሞት ነው። በእውነት በጣም ነው የሚያሳዝነው። ትላንትና የሆነ ቪዲዮ አይቼ እምባዬን መቆጣጠር አቃተኝ። እናቶቻችን፣ ትልልቅ እናቶቻችን፣ አባቶቻችን ሲያለቅሱ አንድም ለራብ አንድም ተፈናቅለው ቤት አጥተው በእርጅናቸው ጊዜ በሚያርፉበት ጊዜ ተሰደው ልክ ስደት ነው በቃ እና ሲሰቃዩ በጣም ነው፣ በጣም ያማል። በእውነት ሁላችንም ሁላችንም መጸለይ ያለብን። ብር እየተሰበሰበ ነው፣ እየተሰጠ ነው። ግን ብር ተሰበስቦ ለአሁን ለጊዜ ጉሮሮ ነው። እሱም ጥሩ ነው በራብ እንዳይሞቱ። ግን መጸለይ ያለብን ኢትዮጵያን እግዚአብሔር እንዲያስባት፣ ሰላም እንዲያወርድ፣ ሰው አርፎ እንዲቀመጥ፣ ሰው በሰላም እንዲወጣ እንዲገባ፣ ሰላም እንዲወርድ በእውነት ሁላችንም እንጸልይ። በየሃይማኖታችን ፈጣሪ ይሰማል። በየሃይማኖታችን ዱዓ እናደርግ፣ እንጸልይ፣ እንጩህ ወደ ፈጣሪ። ፈጣሪ ሰምቶ የሚመልስ አምላክ ነው። መልእክቴ ነውና በጣም በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እዚህ በውጭ ሀገር ደግሞ በስደት ይሰቃያሉ፣ ታስረው ይሰቃያሉ፣ በሞት በምን በዱላ በብዙ ነገር ይሰቃያሉ። በሰው ሀገርም እዛ በሀገርም ልክ እንደዛው በጣም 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 ነው የሚያሳዝነው። ስለዚህ ድምፅ እንሁን፣ ስለዚህ እንጸልይ፣ ወደ ፈጣሪ እንጩህ። ልክ እንደ እናቴ በእውነት በጣም ነው የሚያሳዝኑ። ትልልቅ እናቶች ናቸው። ሲያሳዝኑ ሲያለቅሱ አብሬ ነው ያለቀስኩት። ሁላችንም እንጸልይ፣ ወደ ፈጣሪ እንጩህ መልእክቴ ነው። እና ዛሬ ትንሽ አጠር ያለች ድራማ ሰርቻለሁ። ጨቅጫቃ ባልና ሚስት እንዴት እንደሚሆኑ የሚያሳይ ነው። አብራችሁን ከኔ ጋር ቆዩ። ቪዲዮን ከወደዳችሁ ከተመቻችሁ ለሌሎቻችሁም ለጓደኞቻችሁ share አድርጉ። Like ማድረጋችሁንም አትርሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት የሀገሬ ልጆች ሰላማችሁ ብዝት ይበል፣ እንደ ውሃ ፍስስ ይበል። ኑሩልኝ። ቻው።
ሴትዮ እኔ እኮ ነገርኩሽ፣ ውጭ የሚቆየው የሚያመሸው ሴት እያናገርኩ አይደለም፣ ስፖርት እያየውኝ ነው ብዬሽ ነግሬሻለሁ እኮ ስንቴ፣ ከአንዴም ስንቴ ነው የነገርኩሽ። እኔ ውጭ የሚያመሸው ከሌላ ሴት ጋር አይደለም። እኔ ስፖርት እያየውኝ ነው። ስፖርት ቤቴ እንዳላይ ልጆቼ ከለከሉኝ። ስለዚህ እንግዲህ ስፖርት እያየውኝ ነው የሚያመሸው ብዬ ነገርኩሽ እኮ። ካላመንሽ ጥርግ በይ እንዴ! ምን ስቃይ ነው እኔ ጭቅጭቁ ስቃዩ ምኑ ያንቺን ምኑን ልችል? ኧረ ሴትዮ ስነ ስርዓት፣ ከዚህ በኋላ አልችልም።
ምንድን ነው ያልከኝ? ሴትዮ እኔን ነው፣ እኔን ነው ሴትዮ አልከኝ? Okay። እኔን በለጡን ዛሬ ሴትዮ። እችን ወዳለው ሴትዮ ያኔ እኔን ስታገኘኝ ውድዬ፣ ፍቅርዬ፣ ወይበይ ሆድዬ፣ የምወድሽ፣ ያላንቺ ህይወት የለም፣ ያላንቺ ባዶ ነው ስትል ያኔ ሴትዮ አትልም ነበር?
እኔ ዛሬ ሴትዮ እንደምትል እንደውም ረከስኩ እንዴ? እኔስ ከማን አንሼ? የኔና ያንተ ጉዳይ ከዚህ እንደማያልፍ አውቃል። ግን ሴትዮ አልከኝ አፊን አውጥተህ ረክ ረክ እኔ በለጡ።
ልጅ አትሂጂ፣ ልጅ አትሂጂ። የት ነው የምትሄጂ? አሁን ወልደሽ ልጆቹን የት ጥለሽ ነው የምትሄጂ? እኔ ወይ ከሱ አልሆንኩ ወይ ከአንቺ አልሆንኩ። እኔ በመሀል እኮ ነው እንትን ያልኩት። ቆይ ለእኔስ አታዝኑም? እኔስ አላሳዝናችሁም? እናንተ በምትጮሁበት ጊዜ እየሮጥኩኝ ስመጣ፣ አንዴ እግሬን ስሰበር፣ አንዴ እጄን ስሰበር፣ አንዴ አይኔ እንትን ስል፣ ኧረ እኔ በእርጅና ጊዜ በዚህ ዘመን እንደ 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 ኧረ እኔስ ምን ሊሆን? ኧረ እኔስ ምን ሊሆን? ኧረ እኛ በእኛ ጊዜ ብንጣላ ጎረቤት አይሰማም፣ ብንጣላ ማንም አይሰማም፣ እናት አትሰማም፣ አባት አይሰማም። በውስጣችን ነው የምንጨርሰው። ጠዋት ተጣልተን ማታ በቃ ታርቀናል። እናንተ እስኪ ምንድን ነው የምትፈልጉት? ቆይ አንተን ልጠይቅ። ከውጪ እንደውም አሁን ውጪ ሆነ የምታናግራት ሴት ከዚች ሴት ውጪ ምን አይነት ልዩ ነገር አላት? እስኪ የፈለከው ነገር፣ የፈለከው ሌላ ለየት ያለ ነገር ካለ እስኪ ለእኔ ብቻ ንገረኝ፣ በጆሮዬ መስማት ፈልጋለሁ። እንደ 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 ጠዋት ስትጣሉ ማታ ስትጣሉ እኔ እንኳን ማረፍ አቃተኝ። እኔስ ተሰቃየሁ። እንደው ቆይ ለጋ ለምን አገባኝ ሳትዘጋጅ። ትዳር ማለት ትልቅ ነገር ነው። መጀመሪያ ራሲ በእግር ቆመ ነው ትዳር የምታቆመው። ታዲያ እችም ካማረች እችም ካማረች ሁሉም መንገድ ላይ የሚታየው ዳሌዋን እያየ ከወደድካት ለምን አገባ፣ ለምን ወለድክ እንዴ? ይችን እኮ ማሰቃየት የለብህም። አሁንም የምነግርህ ልጄ ሌላ ሚስት አገባለሁ ብትል ቤት ሰርተ ጎጆ ሰርተ ነው እንጂ በዚች ቤት ውስጥ ሌላ ሚስት አገባለሁ ብትል እኔ እችን ጥያለሁ። እኔ እናቴ አንተ ቆይ ሁለት ልጆች አሉ፣ ልጆቼ አሉኝ፣ የልጆች አባት ነኝ፣ ሚስት አለችኝ የሚወዳት ብላ ትነግራትም ለዛች የዘመኑ ሴቶች እንደው አግብቶ ይሁን ወልዶ ይሁን ምን ይሁን አያውቁም እኮ ተከትሎ ነው የሚመጡት። እንደውም እኔ የዘመኑ ሴቶች ብዬ መላቅም እንደ ዛሬ ዛሬ በቃ ተናደድኩኝ። አይ ምን ይቀመጣለሁ ልጄ፣ ተይ እባክሽ፣ አንቺንም እኮ አስቸገረ ልጄ። ሙቀት በይ ምን በይ እንደው ምን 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 ቢሆን ነው ጥሩ? ስለ እናንተ እኔ ለእናንተ ስል የት ልሂድ? አገር ለቅቄ ልግባ? የት ልግባ? በእርጅና የዘመን ልሰደድ? መከራ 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 መከራ። እስኪ በሷ ፊት ልጠይቅ። ምንድን ነው የጎደለው? ምንድን ነው ያሳነሰችህ? በምንድን ነው ያሳዘነችህ? ትሰራለች፣ ታበላለች። እስኪ እኔ የማላውቀው ምስጢር ካለ እኔ እናቴ ነኝ መቼም ከእናቴ አትደብቅ። እስኪ ንገርልኝ። እንደውም እኔ እንጃ፣ እኔ ሁለተኛ እናንተን ለማስታረቅ አልመጣም። እንዴ ሆ ሆ ሆ ባለፈው አሁን ወድቄ እግሬን ተሰበርኩ። እንደዚህ ሆ ስትሉ ዛሬም እንደው የሆነ ቦታ ሊሄድ ብዬ የወጣሁት እኔ ነኝ። አሁን እዚህ ቀረው። ከሰው ጋር ብሬ እንዳልወጣ፣ ከሰው ጋር ብሬ እንዳልዝናና፣ የሆነ ሰርግ ቢኖር ሄጄ አላርፍም፣ የሆነ ነገር ቢኖር ሄጄ አልቀመጥም። እናንተን እያሰብኩኝ እናንተን እያስታወስኩኝ ወይ ይጣሉ ይሁን ወይ ምን ይሁኑ ይሁን እያልኩኝ እኔስ ተሰቃየሁ። እንደውም እኔ እንጃ ልጄ ትሰማ እንደሆነ ስማ፣ ማንንም ቤት ስታመጣ እኔ ወይ ቤቴን ለቅቄ መውጣት ወይ ለቀት ይወጣለች ያቺ ማለት ነው። እንዴ አሁንስ እኔ እንደው መረረኝ። እሷንስ ለምን ታስቸግራለህ? እሷ እኮ ቤተሰብ አላት፣ እናት አባት አላት፣ ቤተሰቦቿ አላት። እሷ እዛ ሄደ ይህንን መንገር ፈልገ ቢሆን ትነግራለች። ደብቀ ነው በውስጧ ይዘ። ጠንካራ ናት፣ ጀግና ናት፣ ጎበዝ ናት። ቆይ አንተ ምን ትፈልጋለህ? ከውጭ ከሌላ ሴት ከምታናግራት እስኪ ምንድን ነው ለየት ያለ ነገር? እኔ እንጃ። እንደውም እኔ ሁለተኛ ጨዋታችሁን መስማት አልፈልግም። ልጅ አንቺም በቃ ልብ ግዢ እስኪ
አንቺም ልጅነት ካለሽም ልብ ግዢ። ትዳር ትልቅ ነገር ነው። ታግሰን ነው የምንኖረው። ያገኘነውን ነገር ዝም ብለን አንናገርም። በውስጥ እንይዛለን፣ በይቅርታ እናልፋለን፣ ይቅር እንባባላለን። ካላጠፋሽም አጥፍቻለሁ፣ እሱም እንደዛው ተባብለን ነው የምንኖረው። እነዚህ ልጆቹን እዩ የወለዳችሁት፣ እነዚህን ጥላችሁ ስትለያዩ መከራ ነው፣ ችግር ነው። ጎዳና ወጥቶ ነው የሚቀሩ። ስለዚህ አስቡ። መውለድ ብቻውን ቁም ነገር አይደለም፣ ማሳደግም ቁም ነገር አለው። ጊዜ መስጣትም ቁም ነገር አለው። ዋጋ መስጣትም ቁም ነገር አለው። ልጄ አሁን ይህ ሙቀት እኔ እንዴት እንዳደረገኝ ለእናንተ ስል ስለፈልፍ፣ ለእናንተ ስል ስለፈልፍ ገባ መሄድ አልችል፣ ቤተክርስቲያን መሄድ አልችል፣ ከእናቶች ጋር መቀመጥ አልችል። እኔ ስለእናንተ ምን ሊሆን?